በዚህ ዘመን በቤታችን ውስጥ የተሰገሰጉ ብዙ መናፍቃን አሉ። በየአደባባዩ ርዕስ የሚሰጡን።
ሁልጊዜ እያምታታኝ የሚቆይ ጥያቄ ነው የሚሆነው። እርስዎ በቅዱሳን ምልጃ ተራዳይነት የማያምኑ ግን ኦርቶዶክስ ነኝ የሚሉበት ሚስጥር እሱ የገባኝ ቀን ወይ እኔ ራሴ ታድሶ
በቅዱሳን ምልጃ የምታምን እኮ ኦርቶዶክስ አይደለችም።
የምታገቧቸው ሰዎች ሴቶችም ሆነ ወንዶች በክርስቶስ ያጌጡ ያሸበረቁ መሆናቸውን አስቡ።
ማንም ሰው በሐዲስ ኪዳን በአዳም እርግማን የሚጠየቅ የለም።
ጾመ ነነዌ የፊታችን ሰኞ ማለትም የካቲት 3 2017 ዓ.ም ገብታ።
ሰላም፣ እንዴት ናችሁ? ከትናንት ወዲያ በለቀኩት በአባቴ ቪዲዮ ሁላችሁም በጸሎትም በገንዘብም በሁሉም ነገር በቪዲዮም ሁላችሁም አብራችሁ ለነበራችሁ ሁላችሁንም እግዚአብሔር ያክብርልኝ። በጣም እናመሰግናለን። እና ትናንት ማታ ላይ live ላይ በነበረ የገቢ ማሰባሰቢያ 900 ሺህ ብር ሰብስበናል እና አንድ ላይ ከቪዲዮ ጋር በባንክ ምናምን በቴሌብርም ከሁሉም ጋር ባሉት ከ2 ሚሊዮን ብር በላይ ሰብስበናል እና ሁላችሁንም እግዚአብሔር ያክብርልን፣ እናመሰግናለን።
አዎ፣ እንዳለው ነው፣ ሰምታችሁታል። ትናንትና live ላይ ተሰብስበን ሁላችንም የአቅማችንን አድርገን ወደ 900 ሺህ ብር የሚጠጋ ሰብስበናል። በቪዲዮም ደግሞ በ post ነው ቴሌብር ከሁሉም አንድ ላይ በማድረግ ከ2 ሚሊዮን ብር በላይ ሰብስበናል እና እጅግ በጣም እናመሰግናለን። ከልቤ ነው በእውነት የማመሰግነው። ያው ይሄ ነገር የሁላችንም ኃላፊነት ነው እና እጅግ በጣም ከልቤ እኔም አመሰግናለሁ። በቤተሰቡም ስም በግሌም እጅግ በጣም ከልብ ከልብ አመሰግናለሁ። የቲክቶክ ቤተሰቦች ሁላችሁም thank you። እስከዛሬ ለነበረን charity በሙሉ አሳፍራችሁን አታውቁም፣ ወደፊትም አታሳፍሩን። ቲክቶክ እንደሚወራበት መጥፎ ብቻ አይደለም፣ ጥሩ ነገር ይሰራበታል። አሁንም ከልብ ከልብ አመሰግናለሁ። የቀረውን ደግሞ live ላይ ዛሬ በተቻለን አቅም ለመሙላት እንሞክራለን። ስለዚህ ሁላችሁም ዛሬ ማታ 3 ሰዓት ላይ live እንገባለን እና የተቻላችሁን አሁንም እንደተደጋገፍ ነው ተደጋግፈን ይቺን ብር ሞልተናት ለበጎ ነገር ለጥሩ ነገር ለማውራት እዚህ screen ላይ ያብቃል ማለት ነው።
እና ማታ 3 ሰዓት ላይ የቀረውን ነገር አግዙን። እናመሰግናለን።
ዝንብ የንብን ልጅ ሊያገባ ሽማግሌ ላከ። ለጋብቻ ማለት ነው። ከዚያ በኋላ ሽማግሎቹ ያው ሊጠይቁ ተሰባስበው ይሄዳሉ። እነማን እንደሆኑ ግን አይታወቅም ሽማግሎቹ። ከዚያ ያው ንብ ቤት ደረሱ። ውጭ ላይ ቆሙ። ያው በባህላዊ ጉዞ ነው የተጓዙት፣ እንዳሁኑ ዘመን አይደለም። እና ከዚያ ቆመው ልጃችሁ ለልጃችን ብለው ጠየቁ። ንብ ቁጡ ነው፣ ኮስታራም ነው፣ ጠንቃቃም ነው። ለመሆኑ የማን ልጅ ነው የኔን ልጅ የሚያገባ ብሎ ሲጠይቅ የጌቶች የታላላቅ ዝንቦች ልጅ ነው ብለው ተናገሩ። ሽማግሌ እንግዲህ መልእክተኛ ነው አይደል? ተናገሩ። ከዚያ በኋላ በሉ ልጃችሁ እኛ ሰርቶ አዳሪ ነን፣ ልጃችሁ እዛም እዛም ጥልቅ ጥልቅ እያለ ዕዳ ያመጣብናል፣ አቻ ጋብቻችሁን በጊዜ ፈልጉ ብሎ አሰናበታቸው።
ጾመ ነነዌ የፊታችን ሰኞ ማለትም የካቲት 3 2017 ዓ.ም ገብታ እስከ የካቲት 5 2017 ዓ.ም በመጾም ሐሙስ የካቲት 6 ፍቿ ይሆናል። የነነዌ ጾምን በፍትሐ ነገሥታችን አንቀጽ 15 መሰረት ላይ እስከ 9 ሰዓት ወይም እስከ ቅዳሴ መፈጸም ሊጾም ይገባል። የነነዌ ጾም በጤግሮስ ወንዝ ዳርቻ በሚገኘውና ናምሩድ እንደመሰረታት በሚነገርላት በታላቅነቷና በውበቷ እጅግ በተደነቀው በነነዌ ያሉ ሰዎች የጾሟት ጾም ናት። እነዚህ የነነዌ ሰዎች ኃጢአታቸው እጅግ ቢበዛም ሊያጠፋቸው ያልወደደ አምላካችን እግዚአብሔር ከጥፋት ይመልሳቸው ዘንድ የአማቴ ልጅ ለሚባል ለዮናስ የማስጠንቀቂያ መልእክት ላከላቸው።
የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደ ፊቴ ወጥቷልና በእርሷም ላይ ስበክ።
በዚህም ምክንያት ነቢዩ ዮናስ በዚያ ከተማ ሰበከ፣ ሕዝቡን ከእልቂት ከተማውንም ከጥፋት ታደገ። በዘመናችንም ክፋታችን እጅግ የበዛ፣ ኃጢአታችን ወሰን ያጣ፣ እንደ በደላችን ብዛት እንደ ልባችን ጠማማነት አትፍረድብን፣ እድሜ ለንስሐ አትንፈገን በማለት ለነነዌ ሰዎች የሰጠውን የንስሐ እድሜ እንዲሰጠን ፈጥኖ እንዳይፈርድብን እንጸልያለን፣ እንጾማለን። እግዚአብሔር አምላካችን ጾመው ጸልየው በደላቸው የተተወላቸውን ሰዎች እድል አይንፈገን። መልካም የጾም ወቅት ይሆንልን። አሜን።
ልጁ ንስሐ አባቱ ጋር ሄዶ ኃጢአቱን ሁሉ ስነግራቸው ፖሊስ ጠርቶ አስያዙት አሉ። ዳይ ወደ ጦንጤ ቤት። ልብ ውስጥ ያለውን ነገር ሁሉ ላገኘው አታውራ። በዚህ ሰዓት ማንም
ይህንን ቪዲዮን copy link፣ repost፣ share በማድረግ ለሌሎች ሰዎች እንዲደርስ አድርጉ። እንግዲህ ይህን ሰው እንደምታውቁት በቲክቶክ platform ላይ በጣም ታዋቂ ነው። ብዙ ሰዎች ያዝናናቸዋል፣ ይስቁለታል። ነገር ግን ከመጠን በላይ ደግሞ መረን ደግሞ አልፎ ደግሞ መጥቶ በቤተክርስቲያን ስርዓቶች ላይ ማሾፍ ጀመረ። እንደሰማችሁት አንዱ ልጅ ሄዶ ለንስሐ አባቱ ንስሐውን ነገራቸው። ከዛ ለፖሊስ ጠሩና ሲያዙት ከዛ በኋላ ልጁ ታሰረ ምናምን። እናንተም ደግሞ ሰው አትመኑ፣ ያላችሁን ነገር በልባችሁ ውስጥ ለሰው ሁሉ አትናገሩ ምናምን የሚል ነገርን ተናገረ ማለት ነው። ይሄ ነገር ያለው ብዙ ሰዎች ስለሚስቁለት ነው። ይሄ ግን ትክክል አይደለም። በቤተ ክርስቲያናችን ውስጥ ኦርቶዶክስ ሆንክም አልሆንክም ንስሐ ማለት ራሱን የቻለ ትልቅ ሚስጥር ነው። ሰዎች ከኃጢአት የሚነጹበት እንዲሁም ደግሞ ወደ እግዚአብሔር መንግስት ከሚገባባቸው አንደኛው መንገድ ንስሐ ነው። ሰው ንስሐ ከገባ በኋላ ነው የሚቆርበው። ስለዚህ ካህን ጋር ተካሂዶ ሲነገር ለጓደኛ እንደሚነገር አይደለም። ሲጀመር በቤተ ክርስቲያናችን ስርዓት መሰረት አንድ ሰው ካህን ፊት ሄዶ ንስሐውን ሲናገር ካህኑን እያሰበ ሳይሆን እግዚአብሔርን እያሰበ ነው ንስሐ መግባት አለበት የሚባለው። ምክንያቱም በካህኑ ላይ ሆኖ ንስሐውን የሚቀበለው እግዚአብሔር ስለሆነ ማለት ነው እንጂ አንተ እንዳለገጥከው አይደለም፣ ወይም ደግሞ ተራ ሰው አይደለም። ለሌሎች ሰዎች ያላችሁን ነገር አትናገሩ ወይም ደግሞ በውስጣችሁ ያዙ፣ ያ ራሱን የቻለ ነገር ነው። ነገር ግን በካህንና በንስሐ ላይ መቀለድ ትክክል አይደለም። አንዳንዴ ሲሳቅላችሁና እንዲሁ ሆይ ሆይ ስትባሉ መረን አትለፉ። ይህ ትልቅ ሚስጥር ነው። ዛሬ አንተ በተናገርከው ንግግር ላይ ባለማወቅ ብዙ ሰዎች ከንስሐ ሕይወት ይርቃሉ። በእነሱ ድክመትም ይሁን በአንተም ተንኮልም ይሁን ማለት ነው። ስለዚህ በተቻለ አቅም ለሌሎች መሰናከያ አትሁን። የቤተክርስቲያን የሆኑትን ነገሮች ተው። በሌላ ነገር መቀለድ የራስ ጉዳይ ነው። ነገር ግን በቤተክርስቲያን በሆኑ ድህነት በሚገኝባቸው ነገሮች ላይ በካህናት ላይ ግን መኑ ቀልዶችን መቀለድ ትክክል አይደለም። ይህንንም ሰው የምትደግፉ እንዲሁም ሌሎች ሰዎች የምትደግፉ ሰዎች የምትፈልጉትን ነገር ስታገኙ ችግር የለውም ደግፉ። ነገር ግን ቤተክርስቲያን እንዲሁም ደግሞ የቤተክርስቲያን ስርዓት ላይ እግዚአብሔርና እምነታችሁ ላይ ሲቀለድ ግን ቁጭ ብላችሁ ቪዲዮ like እያረጋችሁ share እያረጋችሁ ወይኔ እንትና የሚባለው ሲያስቅ አትበሉ። የሳቀባችሁ በእናንተ ነው እንጂ በሌላ ሰው አይደለም። ስለዚህ በራሳችሁ እየተቀለደና እየተሳቀባችሁ ቁጭ ብላችሁ መሳቅ ይሄ ጤነኝነት አይደለም። ይሄም ወንድም ሆነ እንደነዚህ አይነት ሰዎች በቤተክርስቲያን ላይ የምታደርጉትን ቀልድና እንደዚህ አይነት ፌዞችን ልታቆሙ ይገባል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሆንልን። ወንድማችን አንድ ብር፣ ያው አንድ ብር በሚባል ስም ነው የሚታወቀውና social media ላይ እስቲ ሰሞኑን ያለውን ነገር እንስማና እንነጋገር።
ልጁ ንስሐ አባቱ ጋር ሄዶ ኃጢአቱን ሁሉ ስነግራቸው ፖሊስ ጠርቶ አስያዙት አሉ። ዳይ ወደ ጦንጤ ቤት። ልብ ውስጥ ያለውን ነገር ሁሉ ላገኘው አታውራ።
እኔ እንደውም አንድ ብር ነው ይህንን ቪዲዮ የሰራው ብዬ እስከ መጠራጠር ነበርና የደረስኩት። ምክንያቱም አንድ ብር በእንደዚህ አይነት ሀሳቦች ላይ አናውቀውም። አንዳንድ ነገሮች ላይ ሂስ እንደ ሂስም እንደ ቀልድም እንደ ምናምንም ሲሰጥ እናውቀዋለን ምናምን እና በእንደዚህ አይነት መልኩ መምጣት ደግሞ እጅግ ገርሞናልም አሳዝኖናልም። እርግጠኛ ነኝ እውቀቱ ቢኖርህ እንደዚህ አይነት ቪዲዮ ትሰራለህ ብዬ አላምንም እና በተቻለ አቅም እንደዚህ አይነት ቪዲዮዎች ስትሰራ መጠየቅ ምክንያቱም አንተ አሁን የሰራኸው ቪዲዮ እስከ ትውልዱ እስከ ልጅ ልጅ ምናምን ሊደርስ ሁሉ ይችላል እኮ አይደለም? እና በጣም ተጠንቅቀን የ social media ላይ ያለን ሰዎች ልክ እንደ አናጺዎች 10 ጊዜ ለክተን አንድ ጊዜ ነው መቁረጥ ወይም ደግሞ 10 ጊዜ ማነው ዘጠኝ ምናምን ጊዜ አስበንበት ነው መጨረሻ ላይ ቪዲዮ መስራት ያለብን። እና ይሄ አንደኛ እስቲ አጠገብ ያሉትን የሌላ ቤተ እምነት ተከታዮችን ያቸው በራሳቸው እምነት በምንም ታሪክ ሲቀልዱ አይተንም ሰምተንም አናቅም። ሃይማኖታቸውን ያስከብራሉ እንጂ። እና አንተም ደግሞ እንደዚህ መንፈሳዊ ቁጭት ሊቆጭህ ይገባል። ሲቀጥል ደግሞ የሚገርምህ አንድ በኃጢአት የወደቀ ምዕመን ለንስሐ አባቱ ኃጢአቱን ተናግሮ ያ ንስሐ አባቱ ደግሞ ያንን የተነገረውን ኃጢአት ወይም እንደ ማስረጃ ለሶስተኛ ወገን ለፖሊስ ወይም ደግሞ ለሌላ ብቻ ማወቅ ለሌለበት ሰው ቢናገር ከክህነቱ እስከ መሻር ድረስ ቤተክርስቲያን ያንን ካህን ታገለዋለች። እስከዚህ ድረስ ለምዕመናኖቿ ቤተክርስቲያናችን ጥብቅና ትቆማለች ወይም ደግሞ ስርዓት ሰርታለች። እያንዳንዱ ነገር በቤተክርስቲያናችን እጅግ ጥልቅ መጽሐፍ ቅዱሳዊ የሆነ ስርዓት አለ እና አሁን አንተ የቀለድከው በእውነቱ ከሆነ የዚህ ዓለም ድካም የዚህ ዓለም ኃጢአት ሰልችቷቸው ወደ ንስሐ ሊመጡ ያሉ ሰዎችን ጎትተህ የምታስቀራቸው ይህን ቪዲዮ አይቶ ማለት፣ ምክንያቱም በአሁኑ ሰዓት እንደምታውቀው social media ላይ ላለ ሰው በጣም የማያገናዝብ ከሆነ ትንሽ ነገር ነው የሚበቃው። ይህም አለ እንዴ ለካ ብሎ ሊመለስ ይችላል እና በዛ ሰውም ኃጢአት ልትጠየቅ ሁሉ ትችላለህ። እግዚአብሔር አዋቂ ነው። እያንዳንዱን ነገር ማን ሸክሙን እንደሚሸከም ያውቃል እግዚአብሔር። እና ምናልባት አንተ ያለማወቅ እንደው ምንም ችግር የለውም ብለህ የሰራኸው ሊሆን ይችላል እና ይሄ ደግሞ ትልቅ ትልቅ ስህተት ነውና ብትችል ብታርሙ፣ ካልቻልክ ደግሞ እንደዚህ አይነት ቪዲዮዎችን ባትሰራ እንደ ወንድምነት ማለት ነው። በሌላ መልኩ ደግሞ ኦርቶዶክሳዊ ሆናችሁ የቤተክርስቲያናችን እውቀት ምንም ነገር የሌላችሁ social media ላይ በተለያየ content የምትገለጡ ሰዎች በተቻላችሁ አቅም ስላሰራችሁት የአንገት መስቀል ጀምሮ ማወቅ መቻል አለባችሁ። የተወሰነ ጊዜ መስጠት ለቤተክርስቲያን ትምህርት፣ እርግጠኛ ነኝ በተማራችሁት ጥሩ የቤተክርስቲያናችን ትምህርት ላይ አላስፈላጊ የሆነ ውሳኔ አይኖራችሁም እና በተቻላችሁ አቅም ቀረብ ብላችሁ አሁን ለመማር ዝግጁ ሁሉ ነገር ምቹ ነው። በርቀት ብትፈልጉት መማር ትችላላችሁ። Social media ላይ መማር ትችላላችሁ። መምህራንን እንደ ጉድን ያፈሰሰው social media ላይ እንግዲህ እግዚአብሔር የማይናገርበት መንገድ የለም። በአሁኑ ሰዓት እኮ ማንም ሰው አላቅም ብሎ ባለማወቅ ላይጠየቅ ይችላል። ምክንያቱም ማወቂያ መንገድ በተፈጥሮ ብቻ ሳይሆን በብዙ መንገድም ማወቅ ይችላል። ስለዚህ እንደው አደራህን ወንድማችን፣ አንተም ሆንክ እንዳንተ ያሉ ወንድሞቻችን ሃይማኖታችሁ ላይ ጠበቅ ያለ ስልት ብትከተሉ እየተሻለ ነው። በሌላ መልኩ ደግሞ እስቲ አጠገብ ያሉ፣ እኔ አሁን ስም መጥራት ስላልፈለግኩ ነው። አጠገብ ያሉ የሌላ እምነት ተከታዮችን ያቸው እስቲ አንድ ሰከንድም ስለ ሃይማኖታቸው ቀልደው አያውቅም። እንኳን ሊቀልዱ የቀለዱት ላይ ሌላ ነገር ሲናገሩ ነው የሚታየው። አመሰግናለሁ ወንድማችን።
ስንቶቻችሁ ናችሁ በዚህ በያዝነው ዓመት በዘመናችን የኒቅያ ጉባኤ ሊካሄድ መሆኑን የሰማነው? እኛም እንደ አባቶቻችን በዘመናችን ለሚካሄደው የኒቅያ ጉባኤ የዓይን እማኝ ልንሆን ነው። የዝክረ ኒቅያ ጉባኤ የሚካሄድበት ቀን ከጥር ወደ ሚያዝያ ከ20 እስከ 24 ቀን 2017 ዓ.ም መዘዋወሩን የሊቃውንት ጉባኤ አስታወቀ። ሁላችንም ኦርቶዶክሳውያን እንደምናውቀው በ3ኛው መቶ ክፍለ ዘመን ቤተክርስቲያን በተለያዩ አቅጣጫዎች በደረሰባት አያሌ ችግሮች እጅግ በመታወኳና በመበጥበጧ መፍትሄ ለመፈለግ ውይይት የተደረገበትና ውሳኔ የተሰጠበት የሊቃውንቶች ስብሰባ የኒቅያ ጉባኤ ነው። ከችግሮች ውስጥ አንዱም ስለ ሚስጥረ ሥላሴ የዶግማ ትምህርት ልዩነት መፈጠሩ ነበር። በተለይም አሪዮስ ወልድ ፍጡር ነው ብሎ በመነሳቱ ቤተክርስቲያን ለብዙ ዓመታት ስትታወክ ቆይታለች። አሪዮስ መሰረታዊ ትምህርቱን በሊቢያ፣ ከፍተኛ ትምህርቱን በእስክንድሪያና መንፈሳዊ ትምህርቱን የትርጓሜ መጽሐፍትና የነገረ መለኮት ትምህርት ጨምሮ በአንጾኪያ የተማረ ግሪካዊ ነበር። በ325 ዓመተ ምህረት ጉባኤ እንዲደረግ ታዞ በዚህም በኒቅያ 318 አባቶች ተሰብስበው አልመለስ ያለውን አሪዮስን በአንድ ልብ አውግዘው በቤተክርስቲያን አንድነት ለዩት። የኒቅያ ጉባኤ ቤተክርስቲያን አንድነቷን የጠበቀችበት፣ አሪዮስና አሪዮሳውያን የተወገዙበት፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ የባህሪ አምላክነት፣ አዳኝነት፣ ጌትነት፣ መድኃኒትነት የተመሰከረበት፣ ኦርቶዶክስ የሚለው ስም ትምክህት የሆነበት ጉባኤ ነው። የቅዱስ ሲኖዶስ መጋቢ የሆነው ሊቃውንተ ጉባኤ በቅዱስ ሲኖዶስ ምልአተ ጉባኤ በተወሰነለት መሰረት በአሁኑ ሰዓት ውይይትና ምክር በሚያስፈልጋቸው የትውልድ አበይት ጥያቄዎች ላይ በመምከር ያለፈውን ለማጽናት፣ የሚመጣውን ለማቅናት፣ ሃይማኖትና ቀኖናን ጠብቆ ለማስጠበቅ የሊቃውንት መሰብሰብ እጅግ አስፈላጊ ሆኖ በመገኘቱ ዝክረ ኒቅያ በሚል ዓለም አቀፍ ጉባኤ ሊቃውንት ከጥር 26 እስከ 29 ቀን 2017 ዓ.ም በአዲስ አበባ መንበረ ፓትርያርክ ጠቅላይ ቤተ ክህነት ለመካሄድ ታቅዶ እንቅስቃሴ ሲደረግ ቆይቷል። ሆኖም አንደኛ፣ ጉባኤው በመላ ሀገሪቱ የሚገኙ የጉባኤ ቤት መምህራንና ሊቃውንት የሚታደሙበት እንደመሆኑ በተለይ በጠረፉ የሀገራችን ክፍል የሚገኙ መምህራንን በበቂ ቁጥር ለማካተት እንዲቻል ባለው ተጨባጭ ሁኔታ ተጨማሪ ጊዜ በማስፈለጉ፣ ሁለተኛ፣ በጥር ወር በርካታ ሀገራዊ ክንውኖችና ሃይማኖታዊ ክብረ በዓላት በየአካባቢው በሚካሄዱ በመሆናቸው የጉባኤው መካሄጃ ጊዜ እንዲስተካከል ከአንዳንድ አገረ ስብከት በተደጋጋሚ አስተያየት በመሰጠቱ፣ ሶስተኛ ጉባኤው ከዘመናት ቆይታ በኋላ በታሪክ ለመጀመሪያ ጊዜ የሚካሄድና በቤተ ክርስቲያኒቱ ጉዳይ ዙሪያ ጠቃሚ ውይይቶች በማካሄድ ለቅዱስ ሲኖዶስ ምልአተ ጉባኤ የሚጠቅም የውሳኔ ሀሳብና አስተያየት የሚያቀርብ አልፎም የአቋም መግለጫ የሚያወጣ በመሆኑ የቅዱስ ሲኖዶስ ርክበ ካህናት ከመካሄዱ ጥቂት ቀደም ብሎ ከሚያዝያ 20 እስከ 24 ቀን 2017 ዓ.ም እንዲካሄድ በሊቃውንት ጉባኤ መወሰኑን በአክብሮት ገልጸዋል። መረጃውን ያገኘነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት ነው። ቆየን።
በዚህ ዘመን በቤታችን ውስጥ የተሰገሰጉ ብዙ መናፍቃን አሉ። በየአደባባዩ ርዕስ የሚሰጡን እወቁባቸው። እወቁባቸው ምንድን ነው? ለሶስተኛ ጊዜ ጥቅሱን እጠቅስላቸዋለሁ። የቅዱስ ጳውሎስን አነጋገር ለለ ከመዝሰ ተጋሐሶሙ፣ እንዲህ ካሉት ተለይ፣ ራቅ፣ አታዳምጡ። የሸቃጭ ስብከት አታዳምጡ። እንዲያው ጥሩ ሊቅ ቢሆንም እንኳ መልካም አስተማሪም ቢሆን እንኳ እዛ ውስጥ ያለው አቅራቢው ሸቃጭ ከሆነ አትመልከቱ። ሸቃጭ አትመልከቱ። የነጋዴ ንብረት አትሆኑ። አዎ፣ የሰው መሸቀያ መሸቀጫ አትሆኑ። ምክንያቱም ሁለት አይነት ሰዎች ስላሉ የሚያጠፉ፣ አንደኛ ለሸቀጥ ብለው አወዛጋቢ ነገር በማምጣት ቤተክርስቲያንን ቃለ እግዚአብሔርን መሸቀጫ ያደረገ ብዙ ሰው አለ። ከነዚህ አይነት አካላት ራቁ፣ ተለዩ፣ እንለይ። ሁለተኛ ሆን ብለው መናፍቃን የኦርቶዶክሳዊ ሰባኪ መስለው አሉ በየስፍራው በሚያነሱት ርዕስ ታውቁታላችሁ። እንዲሁ ምን አይነት ድፍረት ነው? አንድ ሰው ከመሬት ተነስቶ ታምረ ማርያም ይስተካከልልኝ። በነገራችሁ ላይ ከዚህ በላይ መናፍቅነት ምን አለ? ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። አሁን ምን ለማለት እንደተፈለገ ጠፍቶት ነው? አልጠፋውም። ዳይጸ ልሳን ይመስላችኋል? አይደለም። እኔ እንኳ ሰዎች ቆርጠው ከሚልኩት ቪዲዮ ስንት ምንፍቅና ይዤለታለሁ፣ ስንት ነውር ይዤለታለሁ። ግን በአደባባይ ወጥቶ ቢናገሩት ትርፉ ስድብ ነው። እዚህ በፊት እኮ መጀመሪያ ሁሉ ሳይመጣ ገና አነሳሱን አይቶ ተው ተው በሉት። በነገራችሁ ላይ አንድ ጥቆማ ልስጣችሁ። ለፕሮቴስታንት መልስ መስጠት ኦርቶዶክሳዊ አያደርግም። ደግሜ እላችኋለሁ፣ ለእስላም ይሁን ለፕሮቴስታንት ይሁን ለካቶሊክ ይሁን ለማንኛውም መልስ መስጠት ኦርቶዶክሳዊ አያደርግም። መጀመሪያ አንተ ኦርቶዶክሳዊ ሁን። ቤተክርስቲያን መልስ የሚሰጥላት አይደለም ያጣችው። ቤተክርስቲያን ያጣችው መጀመሪያ ሰው የሚሆንላት ክርስቲያን የሚሆንላት ነው ያጣችው። ወንድሜ መጀመሪያ እስቲ ኦርቶዶክሳዊ ሁን አንተ ራስህ። እህቴ አንቺ ራስሽ ኦርቶዶክሳዊ ሁኚ። አዎ ሆን ተብሎ የሚደረግና ዳይጸ ልሳን፣ ዳይጸ ልሳንማ ማናችንም አያጣንም። ግን በዳይጸ ልሳን ሰው የእመቤታችን ክብር ያቃላል? ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። ምኑ ያወዛግባል? ምንም አያወዛግብም። የቀና ሃይማኖት ነው፣ የቀና እምነት ነው፣ ጠፈፍ ያለ ነው። በፈለግከው እንደው የፈለግከውን እውቀት ታጥቀና ከየትኛውም መጽሐፍ ይዘና ግዕዙ የሚለው በእንተ እግዝእትነ ማርያም ተገብረ ኩሉ ዓለም የሚለው አይደለም። ፍጥረት ሁሉ ስለ እመቤታችን ተፈጠረ ነው የሚለው፣ ለማመስገን የሚለው ኃይለ ቃል በምስጢር ገብቶበት ነው። ምን ጭንቅ ታዲያ? ምን ይመስልሃል? መጻሕፍትን ለዚህ ሀተታ ካስፈለገው አንድ በአንድ እንወርድልሃለን ካስፈለገ። ግን ይሄ ጠፍቶት አይደለም። ይሄን ልጅ ምሳሌ ያደረግኩላችሁ ለምን መሰላችሁ? ብዙ ሰው አለ እንደዚህ አውቆም ሳያውቅም። አንዳንዶቹ ግን ሳያውቁ አይደለም ሆን ተብሎ የሚደረግ ነገር ስለሆነ ብዬ ነው። ስለዚህ ቤተክርስቲያን ላይ አደጋ ችግር የሚያመጡ ሰዎችን እወቁባቸው ብዬ ነው። አውቃለሁ የምናገረው ነገር ደግሞ የሚያበሳጨው ብዙ ሰው ይኖራል። አንድ ነው መስፈርቱ። የምናገረው ነገር እግዚአብሔርን ያሳዝናል ወይስ አያሳዝንም ነው። እግዚአብሔርን ካላሳዘነ ሰው ያዝናል ብዬ እግዚአብሔርን እውነት ልሸፍነው አልችልም። ቤተክርስቲያን እየደረሰባት ያለውን መከራ ልንሸፍነው አንችልም። ከውስጥ በነገራችን ላይ ቤተክርስቲያንን ከውጭ ከሚያጠቋት፣ ምዕመኑን ከሚያርዱባት፣ ቤተክርስቲያንን ከሚያቃጥሉት ላይ በጣም የሚያስፈራን በቆብ በስልጣን በመዋቅር ስር ያሉት ናቸው። እችን ቤተክርስቲያን የጨረሷት ውስጥ ለውስጥ ሄደው ከሁለት ከሶስት የከፈሏትም እነሱ ናቸው። ምንፍቅናውን የሚዘሩባት እነሱ ናቸው። እንወቅ፣ እንጠንቀቅ፣ እናስተውል። የቅዱስ ሚካኤል ፈጣሪ ቸሩ እግዚአብሔር ቸሩ መድኃኔዓለም ሀገራችንን ቤተክርስቲያናችንን ከክፋት ከክፉ ሰዎችም ያድንልን። ሰላሙን፣ ረድኤቱን፣ ምሕረቱን ይዘዝልን። የቅዱስ ሚካኤል በረከቱን የንጹሐንን ሀብት ያሳድርብን። የእግዝእትነ ማርያም እመቤታችን ጣዕመ ፍቅሯን መዓዛ ውዳሴዋን ጣዕመ ስሟን ቸሩ መድኃኔዓለም ያሳድርብን፣ ፍቅሯን መዓዛዋን ያሳድርብን። መጽሐፍ ይላል እመቤታችንን ሳናከብር ክብሯን ሳንነግር እንደምን መዳን ይቻለናል? እንዴት የክርስቶስ መሆን ይቻለናል? ሁሉ ነገር ወደ ጌታ ወደ ክርስቶስ መሄጃ መንገድ እመቤታችን ናት። በራስህ ሄደህ ማግኘት አትችልም፣ በተአምር አትችልም። አንድ እውነት ልንገራችሁ፣ እግዚአብሔር እንኳ ሲመጣ ቀጥታ አይደለም። እግዚአብሔር እንኳ እኛን በድንግል ማርያም ነው ያገኘን። እኛም መድኃኒታችን የምናገኘው በድንግል ማርያም በኩል ነው። አትችልም። እግዝእትነ ማርያምን ሳትይዝ መድኃኔዓለምን መቼም ልታገኘው አትችልም። ሄደህ ሄደህ ዲያብሎስን ነው የምታገኘው። በግልጽ ነው የምነግርህ። እግዝእትነ ማርያምን ነው መያዝ። እግዝእትነ ማርያምን ነው መያዝ። መጽሐፍ ይዘን ነው፣ ፈጠራ አይደለም። እባክህ የእመቤታችን ክብር እኔ አንድ ዓመት እዚሁ ተቀምጬ ብለፈልፍ ከክብሯ የውጣ ነጥብ ያክል መናገር አይቻለኝም። በምን አቅሜ? በምን አቅሜ? አቅሙ የለም። ቅዱሳን አበው ሲሆኑማ ይቻላቸዋል። ግን እነ ቅዱስ ኤፍሬምም አይቻለንም ብለዋል በእውነቱና የእመቤታችን ጣዕመ ፍቅሯ የንጹሐንን በረከት ይደርብን። የከርሞ ሰው ይበለን። ዘመኑን የሰላም የምሕረት ያደርግልን። ከክፋት ከጥፋት ከገሃነመ እሳትም ያድነን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ኃይል አሜን።
የምታገቧቸው ሰዎች ሴቶችም ሆነ ወንዶች በክርስቶስ ያጌጡ ያሸበረቁ መሆናቸውን አስቡ። ወርቅ ግዛልኝ ከምትሉት መጀመሪያ ሃይማኖቱን መርምሩ፣ ጠይቁ፣ እሱን እወቁ በደንብ። የክርስቶስን ገላ እንደምታቅፉ ነው ማመን ያለባችሁ። መጀመሪያ ሚስቶቻችሁን የምትጠሉ ሰዎች የክርስቶስን ገላ እንደናቃችሁ እንደጠላችሁ ማሰብ አለባችሁ። ባሎቻችሁን የምትዋሹ የምትሰርቁ ሰዎች ክርስቶስን እንደሰረቃችሁት እንደዋሻችሁት ነው ማሰብ ያለባችሁ። ምክንያቱም እሱ ለእናንተ የተሰጠ ክርስቶስ ነው። ምክንያቱም እሷ ለአንተ የተሰጠች ቤተ ክርስቲያን ናት። ምክንያቱም ክርስቶስ እንደ ባል ቤተ ክርስቲያን ደግሞ እንደ ሚስት ሆና ተሰብካ በመጽሐፍ ቅዱስ አይተናታል። ሐዋርያው ቅዱስ ጳውሎስ በኤፌሶን ምዕራፍ 5 ላይ እንዳስተማረን ክርስቶስ እንደምን ንገሩኝ፣ እንደምን እንደምን እንደ ባል፣ ቤተ ክርስቲያን እንደምን እንደ ሚስት ነው የተሰበከችው። ሚስቱን የሚጠላ ወንድ ካለ ቤተ ክርስቲያንን ንቋል፣ ረግጧል። ባሏን የምትጠላ ሴት ካለች ክርስቶስን ጠልታለች፣ ንቃለች። ባሏን የምትጸየፍ ባሏን የምትዋሽ ከሆነ ማለት ነው። ስለዚህ እናንተ እኮ የክርስቶስን አካል ሆናችኋል። የራሳችሁ እንኳን በዋጋ ተገዝታችኋል። የእናንተ የራሳችሁ አይደላችሁም እንደተባለው ዋጋ የተከፈለበት ገላ ነው። በእውነት ሚስቶቻችሁ ከሌላ ወንድ ጋር ብታዩቸው የምትቀኑባቸው የምትቆጧቸው እኮ የእናንተ ስለሆኑ ነው አይደል እንዴ? ባሎቻችሁንም ልክ እንደዚህ የእናንተ አካል ስለሆኑ ነው አይደል እንዴ? ክርስቶስ እኮ ስለ እናንተ ይቀናል። አካላችሁን ለሌላ አሳልፋችሁ ብትሰጡበት ይቀናል፣ ይቆጣል። ባል በሚስቱ እንደሚቀና ይቀናል። ሚስት በባሏ እንደምትቀና፣ እንደምትቆጣ፣ እንደምታዝን ክርስቶስም በቤተ ክርስቲያን ወይም ደግሞ በእኛ ለአሕዛብ ሰውነታችንን አሳልፈን ብንሰጥ ይቆጣል። ስለዚህ ወገኖቼ መኪና በውሃ ሳይሆን በነዳጅ ነው አይደል የሚነዳው አይደል? እንደዚያ ነው። ክርስቲያንም የሚጋባው ከምን ጋር ነው? ሁሉን በሚገባው መንገድ አድርጉት። ውሃና ነዳጅ ሁለቱም ፈሳሽ ነው ብላችሁ በነዳጁ ቦታ ውሃ ብታደርጉበት መኪናውም ይቆማል፣ አገልግሎታቸውም ይቋረጣል አይደል? የሚመሳሰል ነገር ሁሉ ሰው ሰው ነው ብላችሁ እንደዚህ አይነት ነገር የለም። ከሚስማማችሁና ከተፈቀደላችሁ ጋር ነው ማድረግ ያለባችሁ። ሁሉንም ነገር በሚገባና በስርዓት አድርጉት። ለሁሉም ነገር ደግሞ በሃይማኖት ዓይን አይታችሁት ካልጸደቃችሁበት ምንም አይጠቅማችሁም። እግዚአብሔር ይስጥልኝ።
እሺ፣ ለመምህራችን ቃለ ሕይወትን ያሰማልን። ጥያቄው ምን ችግር አለው ነው የሚለው። ችግር አለው በበቂ ሁኔታ ማብራሪያው።
ማንም ሰው በሐዲስ ኪዳን በአዳም እርግማን የሚጠየቅ የለም። አሁን አንዳንዶች ለማንሳት ይሞክራሉ። እንደው ዛሬ እኮ የምንጠመቀው እኛ ከአዳም እርግማን ለመዋጀት ነው። ይሄ በጣም ከንቱ ትምህርት ነው። እንዲህ አይነት ትምህርት ይሄ ነገረ ድነት ትምህርት የሚያፈርስ ነው። ታዲያ የክርስቶስ መምጣት ምን ጠቀመን እኛ? ዛሬም እኔ በሐዲስ ኪዳን በአዳም እርግማን የምጠየቅ ከሆነ የክርስቶስ ጽድቅ ምን ጠቀመኝ ታዲያ? ታዲያ የተነሳው ድንጋይ ምንድን ነው? የተገፈፈው ጨለማ ምንድን ነው? አሁንም በአዳም ዕፀ በለስ እጠየቃለሁ ከተባለ የእመቤታችን የቅድስት ድንግል ማርያም በሔዋን የመተካቷ ሚና ምንድን ነው ታዲያ? ዳግማዊ አዳም ተብሎ ክርስቶስ ቁስላችንን ፈወሰ፣ በእርሱ ቁስል እኛ ተፈወስን የተባለው ታዲያ ምንድን ነው? ዛሬ አህዛብ ያላመኑ የሚጠየቁት በአንዱ በክርስቶስ ቤዛነት አምላክነት ስላላመኑ ነው። በፈጠራቸው በቅድስት ሥላሴ ስላላመኑ ነው። የፈጠራቸውን እጅ ስለዘነጉ ነው። በሱ ባለመጠመቃቸው ሚስጥራትን ባለመፈጸማቸው ይጠየቃሉ እንጂ በአዳም እርግማን የሚጠየቅ የለም። የምንጠመቀው ልጅነት ለማግኘት ነው። በአዳም እርግማን አንጠየቅም ማለት ግን በግላችን ኃጢአት ግን አንጠየቅም ማለት ግን አይደለም። ስለዚህ ዛሬ ሚዛኑ የግልህ ጉዳይ ነው የሚያስጠይቅህ ማለት ነው። አለመጠመቅ ያስጠይቃል። አለማመን ያስጠይቃል። ነቅ የሌለበት ሃይማኖት ባለመያዝ ትጠየቃል። ይሄ ነው የቤተ ክርስቲያኒቱ ትምህርት። ዛሬም በአዳም እርግማን እጠየቃለሁ ብሎ ማሰብ የክርስቶስን ማዳን ከንቱ ማድረግ ነው። ቁራኝነትን ጌታ አስወግዶታል። ምናልባት የሚነሱ ግን ጥያቄዎች አሉ። አሁን ዛሬ ታዲያ የሴቶች የወር አበባ አለ፣ ሞት አለ፣ እነዚህ እነዚህ ጉዳዮች አሉ። ታዲያ ለምንድን ነው እነሱ ያልቀሩልን የሚል ጉዳይ ደግሞ ይመጣል። እነሱ ነገሮች ዛሬ መኖራቸው እርግማኑ ዛሬም አለ ለማለት ማሳያ ሊሆኑ አይችሉም። ታዲያ ለምን ጌታ አስቀራቸው? አሁን ከዳነን፣ ክርስቶስ ካዳነን ሞት አልቀረም። ክርስቶስ ካዳነን ዛሬም ሴቶች የወር አበባ በየወሩ ያያሉ። ዛሬ ሞት ካልቀረ ዛሬም ሴት ልጅ በምጥ ትወልዳለች፣ ደም ይፈሳታል። ሁለት ምክንያት ሊቃውንተ ቤተክርስቲያን ያቀርባሉ። አንደኛ ሊቃውንተ ቤተክርስቲያን በጠባሳ ነው የሚመስሉት። ጠባሳ ማለት ለምሳሌ አንድ ሰው እጁ ላይ አደጋ ቢደርስበትና ቁስል ቢወጣበት ከዛ ቁስሉ ይድንና ክስም ብሎ ደሙ ደርቆ ምን ብሎ ቁስሉ ተቀርፍፎ ጠባሳ ሆኖ ይቀራል። ጠባሳን ሲነኩት አያምም፣ ግን ማስታወሻ ነው። ትናንት እኮ እንዲህ አይነት አደጋ ደርሶብኝ ነበር ለማለት ሁልጊዜ ያንን ጠባሳ ሳይ ያን ሰው ለካ በዚህ በዚህ ቀን እንዲህ አይነት አደጋ ደርሶብኝ ነበር ለትውስታ ያህል ነው። ጠባሳውን ግን ቢነካው አያመውም። ዛሬም እነዚህ ሞት፣ የሴት ልጅ ላይ የሚደርሱ ጉዳዮች ሁሉ ትናንት እኮ ክርስቶስ ከእንዲህ ያለ ነገር ነፃ አውጥቶናል የሚል ምልክትነት ነው። እንደ ጠባሳ ነው። ዛሬ ሞት የነፍስ ህመም የለውም። ዛሬ የምንሞተው ሞት የተፈጥሮ ሞት ነው። ክርስቶስ የቀደሰው ሞት ነው። ክርስቶስ የሞተው ሞት የእርግማን ነው አይደለም። የእርግማኑ ሞትማ ክርስቶስ ቀደሰው እኮ። ሞት በሞት ተሻረ ተባለ። ምንድን ነው ያ የተሻረው ሞት? በእርግማን የመጣ ያ ተጠያቂነት፣ ዕፀ በለስ ተቀጥፎ የተሰራ ያን ስህተት መሰረት ተደርጎ የተፈረደው ያ የሞት ጠይ ሞት ተወገደ ነው። ዛሬ ሞት የተፈጥሮ ሆኗል ነው። የአራቱ ባህርያተ ሥጋ መለየት ነው። በቃ ለምሳሌ ክርስቶስ ሞቷል፣ ሞተስ በስጋ ነው። የሞተው ሞት ታዲያ የእርግማን ሞት እኮ አይደለም። በሞቱ ሞተና የእኛን ሞት ቀደሰልን ነው። ስለዚህ ዛሬ ሞት ወደ ክርስቶስ የምንሄድበት ድልድይ ሆኗል፣ መሰላል ሆኗል። ለዚህ ነው ቅዱስ ጳውሎስ ሞት ለእኔ ጥቅም ነው ያለ። ለምንድን ነው ሞትን ጥቅም? ከክርስቶስ ጋር ልኖር እናፍቃለሁ፣ ይሄ እጅግ ለእኔ የተሻለ ነውና አለ። አሁን ሞት ወደ ክርስቶስ መሄጃ ሆነ። በፊት በብሉይ ኪዳን የነበሩ ሰዎች ሲሞቱ ወደ ራሳቸው ራስ አዳም አይደለ ወደ ራስ ወደ ሆነ ወደ አዳም ወደ ሲኦል ይወረወራል። ለምን ሁሉ ራስ ወደ ያለበት ነበረ። ራሳቸው ማን ነው? አዳም። አዳም ባለበት በሲኦል ነበረ ሁሉ የሚጣለው። አሁንስ ክርስቶስ ወደ ገባባት ወደ ገነት ነው የምንገባው፣ ወደ ራስ ወደ ሆነ ወደ ክርስቶስ። ስለዚህ ሞት ድልድይ ሆኗል። ሴት ልጅም ዛሬ የምታየው ወር አበባ የተባለው ለፍሬ አበባ እንደሚቀድመው መቅድመ ፍሬ ነው፣ የመውለዷ ምልክት ነው። በቃ ተፈጥሯዊነትን የሚያጠይቅ ነው እንጂ ከእርግማን ጋር የሚያያዙ ጉዳዮች አይደሉም። ክርስቶስ እርግማኑን ሰርዞታል፣ አጥፍቶታል፣ አክስሞታል። ዳግም ላንጠየቅበት። ግን ይሄ ማለት ግን ክርስቶስ አድኖናልና ዛሬ ግን በግላችን ኃጢአት አንጠየቅም ማለት ግን አይደለም። ለዚህ ነው ቅዱስ ጴጥሮስ ምን አለ? እነዛን የሐዋርያት ሥራ ምዕራፍ 2 ላይ የነበሩትን ሰዎች ከተለያየ በዓል ለማክበር የመጡትን በበዓለ ጰራቅሊጦስ ቀን ምን አላቸው? እናንተስ አላቸው በኢየሱስ ክርስቶስ አምናችሁ ኃጢአታችሁ ይሰረይ ዘንድ አለ። በኢየሱስ ክርስቶስ አምናችሁ ተጠመቁ አለ። ኃጢአታችሁ ይሰረይ ዘንድ ነው ያለው። የምትጠመቁት ኃጢአታችሁ እንዲሰረይ ነው። አዎ ኃጢአታችሁ እንዲሰረይ ነው እንጂ ለዚህ አይደለም ነውና አንዱ ይሄ ነው። ስለዚህ ክርስቶስ ያዳነን ለዛ።
ኦርቶዶክሳውያን ዓርብ፣ ሮብ ጾመ ድነትን ጨምሮ በዓመት ውስጥ ከ8 ወራት በላይ በጾም እናሳልፋለን። ከዚህም ባለፈ በጣም strict የሆኑ የጸሎት ባህሎች አሉ። ከጧት ጀምሮ እስከ ነገ ጠዋት የሚዘልቁ ጸሎቶች ማለት ነው። Prostration ወይም ስግደትንም ደግሞ የምታበረታታ ቤተክርስቲያን ናት። ይሄ ሁሉ ግን ለምን አስፈለገ? መዳናችን በጌታችን በመድኃኒታችን በኢየሱስ ክርስቶስ የተፈጸመ ከሆነ እኛ ክርስቲያኖች ብዙ የምንጾመው፣ ብዙ የምንጸልየው፣ የምንሰግደው፣ የምንመጸውተው ለምንድን ነው? ምግባር ወይም መልካም ስራ የሚባለው ለምንድን ነው የሚያስፈልገው የሚለውን ነገር ማወቅ ተገቢ ነው። በጣም ሰፊ ትምህርት ነው። በጣም ሰፊ ሀሳቦች በጣም በብዙ መምህራን ስለተነሱ ዝርዝር ውስጥ አንገባበትም። ግን አንድ ዋና ከሚባሉ ምክንያቶች ውስጥ አንዱን አንስተን እናወራለን ዛሬ። ጾም፣ ጸሎት፣ ስግደትን በጣም ቤተክርስቲያን ከምታበረታታባቸው ምክንያቶች ዋነኛው ኃጢአትን ማሸነፍ እንድንችል፣ ስጋችን ለኃጢአት የሞተ እንዲሆን ማለት ነው። ስጋችሁ ለኃጢአት የሞተ ይሁን ለጽድቅ ስራ ግን ሕያው ይሁን ብሎ ቅዱስ ጳውሎስ እንዳስተማረም ማለት ነው። የሚጾም ሰው፣ የሚጸልይ ሰው፣ የሚሰግድ ሰው እነዚህ ምግባራት በባህሪያቸው መንፈሳዊ መሆንን ስለሚያበረታቱ፣ ወደ መልካምነት ወደ እግዚአብሔር መሄድን ስለሚያበረታቱና ስለሚያነሳሱ፣ ለመልካም ስራ ስለሚያነሳሱ ወይም ደግሞ ለመልካም ሕይወት ስለሚያነሳሱ እነዚህ ነገሮች ዓመቱን ሙሉ እንድንፈጽም ቤተክርስቲያን ታበረታታለች። መጽሐፍ ቅዱስ ይህንን ብቻ ሳይሆን ከዚህም የባሰ ኃጢአትን ላለመስራት ከዚህም የባሱ ነገሮችን ማድረግ እንዳለብን ያስጠነቅቀናል። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 12 ላይ ከቁጥር 4 ጀምሮ ስናነብ ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁ። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ አልተቃወማችሁም። በመጾም ከምግብ በመከልከል በመስገድ እንቅልፍ በመተው ምናምን ብቻ አይደለም፣ ገና ደማችሁ እስኪፈስ ኃጢአትን ላለመስራት መጋደል አለባችሁ የሚል ትምህርትን ቅዱስ ጳውሎስ አስተምሯል። ምክንያቱም የኃጢአት ደሞዙ ሞት ስለሆነ ማለት ነው። ስለዚህ ጾምን የምናበረታተው፣ ጸሎትን የምናበረታተው፣ የምንሰግደው፣ ረጃጅም የጸሎት መጽሐፍትን የምናነበው፣ አመቱን ሙሉ ሰበብ እየፈለግን የምንጾመው እንደው ኃጢአትን እምቢ ማለት እንድንችል ማሸነፍ እንድንችልና በመልካም ምግባር ተመላልሰን የእምነታችን ራስ የህይወታችን ራስ የሆነ ክርስቶስን መስለነው መኖር እንድንችል ነው ማለት ነው። ስለዚህ ቤተክርስቲያን እንድንጾም፣ እንድንጸልይ፣ እንድንሰግድ ታበረታታናለች። ምክንያቱም ኃጢአትን ማሸነፍ ከቻልን ወደ እግዚአብሔር መቅረብ ስለምንችል ማለት ነው። መልካም ጾም፣ መልካም ጸሎት።
ሁልጊዜ እያምታታኝ የሚቆይ ጥያቄ ነው የሚሆነው። እርስዎ በቅዱሳን ምልጃ ተራዳይነት የማያምኑ ግን ኦርቶዶክስ ነኝ የሚሉበት ሚስጥር እሱ የገባኝ ቀን ወይ እኔ ራሴ ታድሶ
በቅዱሳን ምልጃ የምታምን እኮ ኦርቶዶክስ አይደለችም።
አጭር ጥያቄ ልጠይቅዎት።
አይደለችም እኮ።
እቺን ጥያቄ ልጠይቅዎት። እርስዎ ኦርቶዶክስ ነው?
አዎ።
እኔ ምንድን ነኝ?
አንተ ነህ እኮ የምትነግረኝ አንተ። እኔ አልሰይምህም።
እኔ ኦርቶዶክስ ነኝ ብዬ ነው የማምነው።
በጣም ጥሩ።
ግን ሁለታችን እምነታችን ለየቅል
እንፈታተሻለን። ቁጭ አድርገን ይኸውልህ የሁለታችን ሚዛን አለ አይደል? እዚህ ጋር ቁጭ እናደርግና ያንተ ትምህርት አምጣው 81ዱን ወዳጄ፣ በ81ዱ ራሱ አንተ ኦርቶዶክስ አይደለም።
81 ነው።
81ዱን አምጣው፣ እኔ ልቀበልህ። ለአንተ እኔ ብቻ ነው የምቀበልህ። እኔ ልቀበልህና በ81ዱ የማርያምን አማላጅነት ከ81ዱ አምጣልኝ፣ የቅዱሳን ተራዳይነት ከ81ዱ አምጣልኝ፣ የፍትሐትን ጉዳይ ከ80 አምጣልኝ፣ በስላሴ አምጣልኝ። የምታምነው ከሆነ ኦርቶዶክስ አይደለህም አንተ። እውነቴን ነው የምነግርህ፣ አልስቅም። ኦርቶዶክስ የማትሆንበት ምክንያት በቅዱሳን አማላጅነት በፍትሐት የምታምን ኦርቶዶክስ አይደለችም ያለችው በታሪካችን ውስጥ። ኦርቶዶክስ እንደ ስሟ የቀናች የነጻች የሐዋርያት እምነት ተከታይ ነች። ጸሎት ሃይማኖቷን ተመልከቱ። አየህ፣ ጸሎት ሃይማኖቷ ብቻውን ይበቃል። የማርያም አማላጅነት አለው የለውም? የቅዱሳን ተራዳይነት አለበት የለበትም? ፍትሐት ምናምን አለበት የለበትም? ሐዋርያት በሰበሰቧት በምዕመናን አንድነት እናምናለን ነው የሚለው። ጸሎት ሃይማኖቱ ኦርቶዶክስ ካደረገ አንተን እመነኝ ኦርቶዶክስ ማለት ያችን አሁን ያለችው በቅዱሳን በጻድቃን በሰማዕታት በገድላት በድርሳናት በታምራት ኦርቶዶክስ አይደለችም።
ለዚህ ነው የሚናገሩትን አያውቁትም የምንለው። ለዚህ ነው እንግዲህ ተመልካቾች የምትሰሙት ሁሉ ለዚህ ነው። ሰውየው የሚናገረውን ምን እንደሆነ አላወቀውም፣ አልተረዳውም። 80 አሐዱ መጻሕፍት ይላል። አሁን ደግሞ ይቀጥልና ጸሎት ሃይማኖት ይላል። እንግዲህ ከ80 አሐዱ መጻሕፍት ምን አለ? 80 አሐዱ መጻሕፍት ስለ እመቤታችን ስለ ድንግል ማርያም፣ ስለ መላእክት፣ ስለ ጻድቃን፣ ስለ ሰማዕታት አማላጅነት፣ ስለ ሙታን የሚናገር ካለ አምጡልኝ እያለ ነው። በስላሴ ይላል። እንደው በስላሴ አምጣልኝ አለ። አይ ስላሴ እንደ ውሸታም መማያቱ ይሁኑ። እንደው ስላሴ እኮ ማለት ነገሩ እግዚአብሔር ትዕግስተኛ ነው። አጋዕዝተ ዓለም ትዕግስተኛ ናቸው። ምንም ማድረግ አይችሉም፣ ይታገሱታል። እግዚአብሔር የሰውን እስከ ይፈጽም ነው። ምንድን ነው ለአሞሬዎን ያለው? እስከ ይትፌጸም ኃጢአቱ ለአሞሬዎን፣ የአሞሬዎን የኃጢአተኛውን ኃጢአቱን እስኪፈጽም ይታገሰዋል ስለሚል አሁንም ይታገሰዋል እግዚአብሔር፣ ችግር የለውም። ለማንኛውም ስለ ቅዱሳን አማላጅነት፣ ስለ ድንግል ማርያም አማላጅነት ከመጽሐፍ ቅዱስ ጠቅሰን እናስረዳው ከሰማ ማለት ነው። 80 አሐዱ መጻሕፍት እያለ ነው የጠቀሰው። ከ80 አሐዱ መጻሕፍት ስለ መጀመሪያ ስለ እመቤታችን ስለ ድንግል ማርያም አማላጅነት ዮሐንስ ምዕራፍ 2 ከቁጥር 3 ጀምሮ እስከ 5 ያነበው እመቤታችን ድንግል ማርያም ለሰርገኞቹ አዝና ራርታ ርኅራኄ ልብ ናትና ወይንኬ አልቦሙ ብላ ልጇን መድኃኒታችን ኢየሱስ ክርስቶስ ወይን አልቆባቸዋል ስትለው ልጇ መድኃኒታችን ኢየሱስ ክርስቶስ ደግሞ ከአንቺ ጋር ተነጋግሬ ምን የማላደርገው ነገር አለኝ አለ። ከአንቺ ጋር ተነጋግሬ ማለቱ ነው። ምን የማላደርገው ነገር አለኝ አለ። አደርግልሻለሁ ሲላት ነው። ጊዜ አልደረሰም የሚለውን አጣሞ የሚተረጉሙት ውሃው እስኪሞላ ድረስ እቆያለሁ ለማለት ነው። ውሃውን በጋኖች እስኪሞሉት። ከዚህ በኋላ እመቤታችን ቃሏ እንደተቀበለላት ለማጠየቅ ስታስረዳ ምን አለች? የሚላችሁን ሁሉ አድርጉ ብላ አሳላፊዎቹን ነገረቻቸው። ከዚያ በኋላ ውሃውን ሞሉ፣ ወደ ወይን ተቀየረላቸው። ይሄ በማን አማላጅነት? በድንግል ማርያም አማላጅነት ማለት ነው። ሌላው ደግሞ ስለ ቅዱሳን፣ ስለ መላእክት፣ ስለ ጻድቃን፣ ስለ ሰማዕታት አማላጅነት 80 አሐዱ መጻሕፍት እቀበላለሁ ስላለ ነው አሁን ወደ ሄኖክ የሄድኩት እንጂ እኔ ወደ 80 አሐዱ መጻሕፍት መሄድ አልፈልግም ነበረ። ወይንም 66 ብለው እነሱ በሚቆነጻጸሩት በዚያው ጥቅስ መልስላቸው ነበረ። ግን አሁን ምንድነው ያለው? 80 አሐዱ መጻሕፍትን እቀበላለሁ ስላለ ከ80 አሐዱ መጻሕፍት ሄኖክን ልጥቀስለት እስኪ ስለ ቅዱሳን አማላጅነት ማለት ነው። ወበእሉ መዋዕል የሀብሩ ይላል ቅዱሳን እለ ይነብሩ እና መልዕልተ ሰማያት በአሐዱ ቃል ያስተበቁዑ ይላል። ቅዱሳን በሰማይ የሚኖሩ ይላል። በሰማይ የሚኖሩ ቅዱሳን ሁሉ አንድ ቃል ሆነው ይማልዳሉ፣ ይጸልያሉ ይላል። ቅዱሳን ሁሉ የተባሉት መላእክት፣ ጻድቃን፣ ሰማዕታት ናቸው። የእግዚአብሔር ባለሟሎች በአንድ ቃል ሆነው ይማልዳሉ፣ ይለምናሉ፣ ይጸልያሉ። ከዚያውም ስለ ምዕራፍ ማለት ሄኖክ ብያቸዋለሁ። ምዕራፉ 12 ቁጥር 33 እና 34 ነው። የቅዱሳንም ጸሎት ወይንም የጻድቃን ጸሎት ከምድር ወደ ሰማይ ታርጋለች ይላል። ይሄ ምንድነው? እግዚአብሔር ጸሎታቸውን ምልጃቸውን ሲቀበላቸው እያስረዳ ነው፣ እንዴት እንደሚቀበላቸው ማለት ነው። ይሄ እንዲመልከተው ከነ በአካለ ነፍስ ይሄ የሚያማልዱት የሚናገሩት ነው። ሌላው በድናቸው ከነሱ ቀርቶ ማለት ነው። ራሱ የቅዱሳን በድን ሙት ያስነሳል። ሁለተኛ ነገሥት ምዕራፍ 13 ቁጥር 21 ላይ ይመልከት። ተመልከተው በሉት እስኪ። በድን እንኳን አይደለም ቅዱሳን በአካለ ነፍስ ቀርቶ በአካለ ስጋ ቀርቶ ራሱ በድናቸውም እንዴት እንደሚያማልድ እስኪ ያንን ቃል ያንበው ይላል። ወለከፎ ውእቱ በድን ለበድነ ኤልሳዕ ይላል። ያ የሞተውን ሰው ሬሳውን ወስደው ከኤልሳ መቃብር ላይ ከበድኑ ላይ ጣሉት። በዚህን ሰዓት የሞተው ሰው ተንሥአ ወቆመ በእገሪሁ፣ ተነስቶ በእግሩ ቆመ ይላል። እግዚአብሔር የተመሰገነ ነው። የቅዱሳን ተአምራት፣ እግዚአብሔር በቅዱሳኑ ላይ አድሮ የሚያደርገው ተአምራት፣ የቅዱሳን አማላጅነት ተሰሚነት እስከዚህ ድረስ ነው። እንኳን አይደለም በአካለ ነፍስ ቀርቶ በድናቸው ራሱ ሙት ያስነሳል። እስኪ የመላእክትን ተራዳኢነት ደግሞ መዝሙር 33 ቁጥር 7 ላይ ይኸው እስኪ። ወመልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ፣ የሚፈሩትን የሚያመልኩትን ሁሉ እግዚአብሔር በዙሪያው ሆኖ ያድናቸዋል፣ ይጠብቃቸዋል ይላል። ይመልከተው። ምንም ማድረግ አይቻልም። እንግዲህ የሚገባው ከሆነ ነው ይህን ቃል እየጠቀስኩ ያለው። ብዙ መጥቀስ እችላለሁ፣ ግን እስኪ ይህን እንደው አልፋ አንዳንድ እንኳን ልጥቀስለት ባይሆን ይሄ ሲገባው ደግሞ ወይንም ይሄ ሲገባቸው በሰፊው ደግሞ በሰፊው ይጠቀሳል። መቼም የቅዱሳን አማላጅነት ጥቅስ እስከዚህ ተብሎ በእኛ አንደበት ብቻ ተነግሮ ስለማይቀር ማለት ነው፣ ስለማያልቅ ለማለት ነው። ይሄ ስለ አማላጅነታቸው ነው። ስለ ሙታን ብሏል ደግሞ። ሙታን የለም፣ የሙታን ፍትሐት የሚታሰበ መታሰቢያ ማድረግ የለም ብሎ የተናገረው በ81ዱ መጻሕፍት ካለ አምጣልኝ ነው ያለው። በስላሴ እያለ፣ በስላሴ እየማለ በስላሴ ነው ያለ። ይህን ደግሞ ሲራክ ምዕራፍ 38 ቁጥር 16 ቁጥር 23 ላይ ይመልከት። ዘሞተሰ አዕረፈ ወባሕቱ ግበር ሎቱ ተዝካሮ። የሞተ ሰው አረፈ፣ ነገር ግን ምን አድርግለት አለ? ተስካር አድርግለት አለ። ተስካር አውጣለት፣ መታሰቢያ አድርግለት፣ አልቅስለት እንደሚገባ እንደ ሀገሩ ወግ ይላል። እስኪ ያንበው። ይህን ወይት ይጥለው ይሆን ነው? ይሄ መጽሐፍ አይደለም እንደሱ። ለነገሩ ይሄ እንደሱ መጽሐፍ እሱ ምንድን ይላል? በጸሎት ሃይማኖት አለ። ደግሞ በጸሎት ሃይማኖት ሐዋርያት በተናገሩት አለ። ሐዋርያት ነው ጸሎት ሃይማኖትን የተናገሩት ለመሆኑ? እኔ እኮ የሚገርመኝ እነዚህ ሰዎች ሲናገሩ ቢያንስ የሚናገሩትን እንኳን እንደው አስተካክለው አውቀው ቢናገሩት በእውነት። እሱን ተውት። እኛ አማላጅ ይንቀፉ አይንቀፉ ስለ ቅዱሳን ምንም አይደለም። ቅዱሳን በእነሱ አንደበት ተነቅፈው አይደለም ክብራቸው የሚያንሰው። ግን የሚናገሩትን እንኳን ቢያውቁት የጸሎት ሃይማኖት የሐዋርያት ድርሰት ነው እንደ ለመሆኑ? በአንዲት ሐዋርያት በሰበሰቧት አለና ቀንጨፍ አደረገ። ጸሎት ሃይማኖት እኮ ማለት የሰለስቱ ምዕት ድርሰት ነው። ስለ ሙታን ደግሞ በሰፊው ስለ አማላጅነት በሰፊው የተናገሩት ደግሞ ማን ናቸው? ሰለስቱ ምዕት ናቸው። አንቀጽ ፍትሐ ነገሥት አንቀጽ 22 ላይ እስኪ ስለ ሙታን እንዴት እንደተናገሩ ይረዳ። እንደገና ጸሎት ሃይማኖት ደግሞ የሰለስቱ ምዕት፣ የሐዋርያት ሳይሆን የሰለስቱ ምዕት ድርሰት ወይንም ሰለስቱ ምዕት የተናገሩት እንደሆነ በጸሎተ ሃይማኖት ምዕራፍ 17 እስከ 21 ድረስ ይየው ይየው ይመልከተው፣ share አድርጉለት፣ ይድረሰው ይድረሰው፣ በእውነት ይድረሰው። ይህን ሰው እንዴት አድርጎ መናገር እንደሚቻል አይገባኝም፣ እንዴት ብሎ እንደሚገባውም አይገባኝም። እኔ ለነገሩ ግን ጸሎተ ሃይማኖትም የሐዋርያት ድርሰት አይደለም። በ81ዱም መጻሕፍት የቅዱሳን አማላጅነት፣ የድንግል ማርያም አማላጅነት፣ የሙታን መታሰቢያ እንዴት እንደሚደረግ በሰፊው ተቀምጦለታል። እኔ ለጊዜው ይህን ጠቅሼለታለሁ። ከዚያ በተረፈ ብዙ መጥቀስ ይቻላል። ግን ይሄ ከገባው ደግሞ ይጠቀስለታል፣ ችግር የለም። ለጊዜው ግን እስኪ እኔን አልፌ አንዳንድ ነው የጠቀስኩለት፣ ከሁሉም አንዳንድ ነው። እነዚህን አድርሱት፣ ይድረሰው። ሌላው እንደው የሚናገረውን ይወቀው ነው። በትልቁ ነገር ይወቀው። ጸሎተ ሃይማኖት ነው ከቅዱሳን ድርሰት ገብቶ ደግሞ አይዘላብድ። በእውነት ከሆነ ያንኑ ጸሎተ ማነው መጽሐፍ ቅዱስን ስለሚቆነጻጽሩት ያንኑ ቆነጻጽረው እንደ ራሳቸው ልብ እንደ ራሳቸው ሕሊና አድርገው ወይንም እንደነሱ አስተሳሰብ ይናገሩት እንጂ ወደ ቅዱሳን ድርሰት ባይገቡ ጥሩ ነው። ከገቡ ደግሞ ደራሹንም ተናጋሪውንም ይወቁት። እንደው በጣም ምዕመናን እንግዲህ ስትሰሙት በጣም ምን ያህል ቢያንስ እንኳን አንድ ሰው እህልና ምግብ ማለት እህልና ምግብና ውሃ አጣጥሞ የሚመገብ ሰው የሚናገረው ማወቅ አለበት። የሚናገረው እንዲያውቀው። ያም ከሆነ ደግሞ ዝም ብሎ ልቦለዱን ነገር እየተናገረ ስላለ ማንም ሰው ይወቅለት። እስከዚህ ድረስ ለአሁኑ አስቀምጬለታለሁ። በሚቀጥለው ደግሞ ይቀጥልለታል።